ሰላም ጤና ይስጥልን። የተከበራችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ የሰዓቱን ዋና ዋና ዜናዎች ይዘን ቀርበናል። አርዕስተ ዜናዎችን እናስቀድማለን። ኢልያስ ክፍሌ ነኝ። አንድ ሳምንት ባልሞላ ጊዜ ውስጥ ሶስተኛ የእሳት አደጋ በአዲስ አበባ ከተማ ተከስቷል። የፕሪቶሪያው የሰላም ስምምነት ኢትዮጵያ የአፍሪካን ችግር በአፍሪካ መፍታት ይገባል የሚለው አቋሟን በጽናት ያመላከተ ነው ሲሉ የኢፌዴሪ ፕሬዝዳንት ተናገሩ። በህገወጥ የነዳጅ ግብይት የተያዘ ግለሰብ ነዳጁ ተወርሶ ከ3 ዓመት በማይበልጥ እስራትና እስከ 100,000 ብር በሚደርስ ቅጣት እንዲጣልበት የሚያደርግ ረቂቅ አዋጅ ተዘጋጀ። በመቀሌ የሚገኘው አይደር ሆስፒታል ለመድኃኒት አቅርቦት የሚመደብለት በጀት ከጦርነቱ በፊት ከነበረው በግማሽ መቀነሱ ተገልጿል። አብራችሁን ቆዩ። አንድ ሳምንት ባልሞላ ጊዜ ውስጥ ሶስተኛ የእሳት አደጋ በመዲናዋ ተከስቷል። በዛሬው ዕለት በአራዳ ክፍለ ከተማ ደጃች ውቤ ሰፈር የቻይና ይዞታ በሆነው ጃንጉዜ ኮንስትራክሽን ስራ ድርጅት ላይ የእሳት አደጋ አጋጥሟል። ወደ 9 ሰዓት ገደማ ያጋጠመው ይህ የእሳት አደጋ በቁጥጥር ስር ለማዋል ይህ ዘገባ እስከተጠናቀረበት ጊዜ ድረስ የአዲስ አበባ ከተማ የእሳትና አደጋ ስጋት ስራ አመራር ኮሚሽን የአደጋ ጊዜ ሰራተኞች ርብርብ እያደረጉ ሲሆን በቁጥጥር ስርም አልዋለም። በትላንትናው ዕለት ህዳር 15 ቀን 2017 ዓ.ም በተመሳሳይ በአዲስ ከተማ ክፍለ ከተማ ወረዳ 11 ሎሚ ሜዳ እየተባለ በሚጠራው ኢንዱስትሪ መንደር ላይ ከረፋዱ 6 ሰዓት አካባቢ የእሳት አደጋ ተከስቶ በሰው ላይ ጉዳት ሳያደርስ ሙሉ በሙሉ መቆጣጠር እንደተቻለም ኮሚሽኑ አስታውቆ ነበር። በዚሁ አዲስ ከተማ ክፍለ ከተማ ወረዳ 1 መርካቶ ጃቡላኒ ህንፃ በተለምዶ ድንች በረንዳ እየተባለ በሚጠራው ስፍራ ላይም ባሳለፍነው ሳምንት የእሳት ቃጠሎ ተነስቶ እንደነበር አይዘነጋም። ይህም በመርካቶ ሸማተራ አካባቢ ጥቅምት ወር ላይ ተከስቶ ነባር የገበያ ማዕከል የተባለውን ህንፃ ያወደመውን የእሳት አደጋ ጨምሮ በመዲናዋ የእሳት አደጋዎች እየተደጋገሙ ይገኛሉ። የፕሪቶሪያው የሰላም ስምምነት ኢትዮጵያ የአፍሪካን ችግር በአፍሪካ መፍታት ይገባል የሚለውን ጽኑ አቋሟን በተግባር የገለጠ ነው ሲሉ የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ ተናገሩ። የአፍሪካ አህጉራዊ የሰላም ኮንፈረንስ የበለጸገችና ሰላማዊ አፍሪካን እንገንባ በሚል መሪ ሀሳብ በአዲስ አበባ መካሄድ የጀመረ ሲሆን፣ ፕሬዝዳንት ታዬ አጽቀሥላሴ በዚሁ ወቅት እንዳሉት ኢትዮጵያ የአፍሪካን ችግር በአፍሪካ መፍታት ይገባል የሚል ጽኑ አቋም አላት። ኢትዮጵያ ከሰላም ስምምነቱ ባለፈ የተሟላ የማክሮ ኢኮኖሚ ማሻሻያ በማድረግ በቀጠናው ንግድና ኢንቨስትመንት እንዲስፋፋ ገንቢ ሚና ተወጥታለችም ብለዋል። ለአፍሪካ ሰላምና ብልጽግና የአፍሪካ አህጉራዊ ነጻ የንግድ ቀጠና ገቢራዊ መሆን ድርሻው የጎላ መሆኑን የገለጹት ፕሬዝዳንቱ ሴቶችና ወጣቶች ንቁ ተሳታፊ እንዲሆኑ እንደሚያግዝም ተናግረዋል። የሰላም ሚኒስትር ብናልፍ አንዱዓለም በበኩላቸው ኢትዮጵያ በፕሪቶሪያው የሰላም ስምምነት መሰረት የቀድሞ ታጣቂዎችን ትጥቅ በማስፈታትና ወደ ማህበረሰቡ በመቀላቀል ለቀጠናው ሰላምና መረጋጋት ያላትን ቁርጠኝነት አሳይታለችም ነው ያሉት። በኢትዮጵያ የወል ትርክት ተገንብቶ ህብረ ብሔራዊነት እንዲሰፍን ጥረት እየተደረገ እንደሚገኝም አክለዋል። የሰሜኑ ጦርነት በሰላም ለመቋጨትና የፕሪቶሪያው የሰላም ስምምነት እውን እንዲሆን ጥረት ተደርጓል ያሉት ፕሬዝዳንቱ ከዚህ ባለፈ በስምምነቱ መሰረት ዘላቂ ሰላም ለማረጋገጥ በመልሶ ግንባታና መልሶ ማቋቋም ስራዎች ተጨባጭ ውጤት መመዝገቡን አንስተዋል። ኢትዮጵያ እያካሄደች ያለችው የሽግግር ፍትህ፣ ብሔራዊ ምክክርና የብሔራዊ የተሃድሶ ኮሚሽን ለሰላም ያላትን ቁርጠኝነት የሚያሳዩ ናቸው ሲሉም ተገልጿል። በህገወጥ የነዳጅ ግብይት የተያዘ ግለሰብ ነዳጁ ተወርሶ ከ3 ዓመት በማይበልጥ እስራትና እስከ 100 ሺህ ብር የሚደርስ ቅጣት እንዲጣልበት የሚያደርግ ረቂቅ አዋጅ ተዘጋጀ። በሕዝብ ተወካዮች ምክር ቤት የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ የነዳጅ ውጤቶችን የግብይት ስርዓት ለመደንገግ በወጣው ረቂቅ አዋጅ ላይ በዛሬው ዕለት የህዝብ ውይይት አካሂዷል። ረቂቅ አዋጁ አዲስ የነዳጅ ምርት አከፋፋዮች ስራ ለመጀመር ቢያንስ 500 ሺህ ሊትር የነዳጅ ውጤቶች መያዝ የሚችል ማከማቻ ወይም ዴፖ እንዲሁም አራት ማደያዎችን ማዘጋጀት እንዳለባቸው የሚያስገድድ ድንጋጌን ይዟል። በስራ ላይ የሚገኙ ከሆኑ ደግሞ አዋጁ ከሚጸድቅበት ጊዜ ጀምሮ ለአዲስ አከፋፋዮች የተጣለውን ግዴታ ማሟላት ይጠበቅባቸዋል። በአዲስ ጀማሪዎችም ሆነ በነባሮቹ ላይ በ3 ዓመታት ውስጥም ተጨማሪ ስድስት ማደያዎችን የመገንባት ግዴታ ይጠበቅባቸዋል። ረቂቅ አዋጁ ላይ በቀረቡ ጥያቄዎችና አስተያየቶች ውስጥ የኮንትሮባንድና ሕገወጥ ንግድ ቁጥጥር ላይ ጥብቅ አሰራር እንዲኖር፣ በነዳጅ አቅራቢዎች መካከል የድርሻ ኢፍትሐዊነት መኖር፣ በጦርነት የተጎዱና ስራ ያቆሙ ማደያዎች የሚተዳደሩበት ስርዓት መዘርጋት፣ የጸጥታ ስጋት ባለባቸው አካባቢዎች ለአቅራቢዎች ምቹ ሁኔታ መፍጠር፣ የነዳጅ መሰረተ ልማቶች ግንባታን ኢፍትሐዊነት እንዲሁም ለህገወጥ ንግዶች የተቀመጡ ቅጣቶችን የተመለከቱ ይገኙበታል። በረቂቅ አዋጁ መሰረት የነዳጅ ውጤቶችን ከተፈቀደው ቦታ ውጪ ያከማቸ፣ ሊሸጥ ከሚገባው ሰው ቦታና የግብይት ስርዓት ውጪ ሲሸጥ የተገኘ ወይም አደጋ ያስከትላሉ በተባሉ መያዣዎች ሲሸጥ የተገኘ ማንኛውም ግለሰብ የተያዘው የነዳጅ ውጤት ተወርሶ ከ3 ዓመት በማይበልጥ እስርና ከብር 50 ሺህ እስከ 100 ሺህ የሚደርስ ቅጣት እንዲፈጸምም ተቀምጧል። መንግስት ከሚያወጣው የነዳጅ ምርቶች መሸጫ ተመን ውጪ በተደጋጋሚ የመገበያየት ወንጀል እንዲሁም የነዳጅ ምርቶችን ከባዕድ ነገር ጋር መቀላቀልም በተመሳሳይ እስከ 3 ዓመት እስርና እስከ 300 ሺህ ብር የሚደርስ ቅጣት እንዲጣልባቸው በረቂቅ አዋጁ ቀርቧል። የኢትዮጵያ ነዳጅ አቅራቢ ድርጅት ዋና ስራ አስፈጻሚ እስመለዓለም ምህረቱ ወደ ነዳጅ አቅራቢነት ስራ መሰማራት ከፍተኛ ፍላጎት እየታየ በመሆኑ በድርጅቱ በተደረገ ጥናት ኮንትሮባንድ ንግድና ከባንክ ብድር ለመውሰድ ተብሎ የሚደረጉ መሆናቸው ተደርሶበታል ብሏል።
በተለይ መሰረታዊ ከሚባሉት አንዱ አዲስ company ዎች ወደ ስራ ሲገቡ ይዘው መግባት የሚገባቸውን የሀብት መጠን የገለጸበት ሁኔታ ነው። አንደኛው 500 ሺህ ሊትር የሚይዝ ዴፖ እና አራት ማደያ ይዘው ይገቡና ከዛ በኋላ በ3 ዓመት ስድስት እንዲያደርጉ ነው የሚለው። ነባሮቹም በዛው አግባብ አዋጁ ከጸደቀ በኋላ 10 ማደያዎች እንዲኖራቸው የሚል ነበረ ረቂቅ አዋጁ ቀርቦ የነበረው። ይሄ መሰረታዊ የሆነ ቅድም ከኔ ፊትም የተናገረው አንድ ወንድሜ እንዳለው በዚህ 9 10 ዓመት ውስጥ ከነበሩት ስምንት ዘጠኝ company ዎች አሁን 59 ደርሰዋል። ሶስቱ በፍርድ ቤት ክርክር የመንግስት ገንዘብ አባክነው ከኛ ድርጅት ጋር የክርክር ሁኔታ ውስጥ ነው ያሉት። አሁንም እነዚህን 56ቱን company ዎች በ market share በመደርደር ነዳጅ እየተሰጠ ነው ያለው። ይህ ሁኔታ ራሱ still now ስምምነት የሌለበት፣ ሁል ጊዜ ጭቅጭቅ ያለበት ድርጊት ነው። ስለዚህ የእኛ ድርጅት ቦርድም ሆነ steering ኮሚቴውም እንዲሁም macro ኮሚቴውም level እነዚህ አዲስ የሚገቡ company ዎች ምንድን ነው ዓላማቸው፣ ለምንድን ነው በዚህ ፍጥነት እያደገ የመጣው የሚለው ነገር ይጠና ተብሎ በምናጠናበት ጊዜ ዋናው ነገር ኮንትሮባንድ መስራታቸው እንደተጠበቀ ሆኖ ብድር መውሰጃ ነው። ከባንኮች ብድር መውሰጃ እንደሆነ ነው እኛ ባደረግነው ጥናት ያረጋገጥነው። ለእኛ መስሪያ ቤትም እነሱ ብድር በሚጠይቁበት ጊዜ ከእናንተ ጋር ያላቸው የስራ አፈጻጸም ይጻፍልን እየተባለ ከባንኮች ደብዳቤ ይጻፋል እና ይሄ ሁኔታ በጣም በደንብ መታየት ያለበት።
የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ በሰጡት ማብራሪያና ምላሽ የአዋጁ ዓላማ መንግስት በየዓመቱ እስከ 3 ሚሊዮን ዶላር የሚያወጣበትን ምርት በአግባቡ ከማስተዳደር ጋር የተያያዘ ነው ብለዋል። የነዳጅ አቅርቦትን የማበራከት ዓላማ በመንግስት በኩል እንደሌለም ሚኒስትሩ ተናግረዋል።
የአዋጁ መነሻ በእያንዳንዱ የግብይት ሰንሰለት ውስጥ ባሉ ተዋንያን ላይ የሚጥላቸው የህግ restriction ኖች እንዲኖሩ ተፈልገው ነው። አሁን የአቅራቢ ግዴታ፣ የማደያ ግዴታ፣ የእከሌ ግዴታ ብሎ የሚገለጸው ጉዳይ በቀጣይ በሚኖረው ሁኔታ በዛ አግባብ እንዲታይ ለመፈለግ ነው። ምክንያቱም ግብይታችን ችግር አለበት። አቅርቦት ችግር ሳይኖር ስርጭት ላይ ትልቅ ችግር ያለበት፣ የታሰበላቸው ቦታዎች ቅድም በ complain ሲያቀርቡ የነበረው የክልል ንግድ ቢሮ ኃላፊዎች ትክክል ነው። አገሚሱ ነዳጁም አለ፣ on the way ነው ያለው። ሳምንት 2 ሳምንት ገበያ ማስራብ፣ በነዳጅ ማደያዎች ውስጥ ነዳጅ ይዞ ቤንዚን የለም ብሎ መለጠፍ፣ ናፍጣ የለም ብሎ መለጠፍ፣ ይሄ ደግሞ ተጠያቂነት የማያስከትልበት የ sectoral የሆነ ባህሪው እንዲቀየር ይታሰባል፣ ይፈልጋል በመንግስት በኩል። ለዛ ነው ይህን አዋጅ እያወጣን ያለ ነው። ከዚህ በኋላ ንግድን አንከለክልም፣ ንግድን እናሰፋዋለን። የንግድ ግብይት ሂደቱ እንዲሳለጥ እንፈልጋለን። ነገር ግን ቅድም እንደተባለው ለኮንትሮባንድ ንግድና ብድር ማግኛ ተደርጎ የገባው ኩባንያ እናንተን ስርዓት እየያዘ ይቀጥላል ማለት ነው።
የነዳጅ ኮታና ስርጭት ላይ ፍትሐዊ ስርዓት ለመፍጠር እንደሚሰራ የገለጹት ዶክተር ካሳሁን ጎፌ ከአቅርቦትና ስርጭት ይልቅ ማስተዳደሩ ከባድ እንደሆነ ተናግረዋል።
ነዳጅ እያላቸው ዘግተው የሚቀመጡ ማደያዎች በስፋት መኖራቸውንም ጠቁመው የቅጣት መጠኑ ላይ ጠንካራ ስራ ይሰራል ሲሉ ተደምጠዋል። በመቀሌ ለሚገኘው የአይደር ሆስፒታል ለመድኃኒት አቅርቦት የሚመደበው በጀት ከጦርነቱ በፊት ከነበረው በግማሽ መቀነሱ ተገለጸ። በትግራይ ክልል መቀሌ ከተማ ለሚገኘው የአይደር ሆስፒታል መድኃኒት አቅርቦት የሚመደበው በጀት ከጦርነቱ በፊት ከነበረው በግማሽ መቀነሱ ታውቋል። የአይደር ሆስፒታል የፋርማሲ ሰርቪስ ዳይሬክተር አቶ ጣዕመ አረጋይ ለሪፖርተር እንደተናገሩት ሆስፒታሉ ለመድኃኒት ግዢ የጠየቀው 270 ሚሊዮን ብር ቢሆንም ለበጀት ዓመቱ የተፈቀደው ግን 30 ሚሊዮን ብር ብቻ መሆኑን ገልጸዋል። ከጦርነቱ በፊት ለሆስፒታሉ የመድኃኒት ግዢ ብቻ እስከ 60 ሚሊዮን ብር ይመደብ እንደነበር፣ ነገር ግን ለዘንድሮ በጀት ዓመት የተፈቀደው ከግማሽ በማነስ 30 ሚሊዮን ብር መሆኑንም አስረድተዋል። ሆስፒታሉ ምንም እንኳን እንደ ጥቁር አንበሳና ሌሎች ትልልቅ ሆስፒታሎች መሰል አገልግሎቶች የሚሰጥ ቢሆንም አሁን ግን እየተንቀሳቀሰ ያለው ዝቅ ባለ አፈጻጸምም ነው። ለሆስፒታሉ በ2016 ዓ.ም ለመድኃኒት ግዢ የተመደበው በጀት 18 ሚሊዮን ብር ገደማ እንደነበረ የገለጹት ዳይሬክተሩ በመድኃኒት አቅርቦት ካለው ፍላጎት ጋር በምንም አይነት ሁኔታ የማይጣጣም መሆኑን አጽንኦት ሰጥተዋል። በአእምሮ ህመም ታካሚዎች በከፍተኛ መጠን የመድኃኒት እጥረት መኖሩን፣ የሰመመን መስጫዎች እጥረት በመኖሩም በቀዶ ሕክምና ወቅት ሌሎች የሚያስፈልጉ መሳሪያዎች ችግር ከሚስተዋልባቸው ዝርዝር ውስጥ ይገኙበታልም ተብሏል። የስኳር፣ የደም ግፊትና የካንሰር መድኃኒቶች በከፍተኛ መጠን እጥረት መኖሩን የገለጹት ዳይሬክተሩ በተለይም የካንሰር መድኃኒት እጥረቱ እንዳለ ሆኖ ዋጋው ከአቅም በላይ በመሆኑ ታካሚዎች ለመግዛት እጅ እንደሚያጥራቸው ተናግረዋል። ከካንሰር መድኃኒቶች መካከል አንዳንዶቹ ዋጋቸው በእንክብል እስከ 13,000 ብር እንደሚደርስ ተናግረው በተለየ ሁኔታ ድጎማ ካልተደረገ በስተቀር ታካሚዎች ከአቅማቸው በላይ እንደሆነባቸውም አስረድተዋል። የሆስፒታሉ የላብራቶሪና የመድኃኒቶች የአቅርቦት ችግር በመኖሩ በዚህም ምክንያት የሚሞቱ ታካሚዎች ቁጥር መጨመሩም ተገልጿል። በአይደር ሆስፒታል የካንሰር ሕክምና ስፔሻሊስት ዶክተር ደስታ ሙሉ አብዛኞቹ የካንሰር ታማሚዎች የመድኃኒት አቅርቦቱ አነስተኛ ከመሆኑ በተጨማሪ አቅም ስለሌላቸው ችግር ውስጥ መሆናቸውን ገልጸዋል። የዩኒቨርሲቲ ሆስፒታሎች ራሳቸውን መቻል አለባቸው ከተባለ ወዲህ በአሁኑ ጊዜ ሁሉም አገልግሎቶች በክፍያ ስለሚሰጡ ለታካሚዎች አስቸጋሪ ሁኔታ መፈጠሩንም አስረድተዋል። በሆስፒታሉ ምንም አይነት የኬሞቴራፒ መድኃኒት እንደሌለ፣ ከታካሚዎች አቅም ያላቸው ከውጭ እየገዙ መሆናቸውንና የሌላቸው ደግሞ በህመሙ እየተሰቃዩ ይገኛሉም ተብሏል። አዳዲስ የካንሰር ህሙማን በቀን በአማካኝ ከ10 እስከ 15 እንደሚያዩ የገለጹት ዶክተር ደስታ ነባር የካንሰር ታካሚዎች ሲጨመሩ ደግሞ በቀን እስከ 30 ታካሚዎች ወደ ሆስፒታሉ እንደሚመላለሱ ተናግረዋል። መንግስት የሶስትዮሽ ሰርቪስ ስምምነት የሚባል አሰራር መዘርጋቱን እና በዚህም ሆስፒታሉ 50%፣ የጤና ሚኒስቴር ቀሪውን 50% የመድኃኒት ወጪ ለመሸፈን ስምምነት መፈረሙ ተገልጾ ስምምነቱ ከተፈረመ ወራት ቢቆጠሩም እስካሁን ድረስ ግን ተግባራዊ እንዳልተደረገ፣ ስምምነቱ ተግባራዊ ሳይደረግ በመዘግየቱም ዜጎች በመድኃኒት እጥረት ሕይወታቸው እያለፈ መሆኑ ታውቋል። የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ የሰዓቱ ዋና ዜናዎቻችን እነዚህ ነበሩ። አብራችሁን ስለነበራችሁ እያመሰገንን ለፈጣን መረጃዎች የኢትዮጵያ ሪፖርተር ዩቲዩብ ቻናልን like፣ subscribe እና share እንድታደርጉ እናስታውሳለን። መልካም ምሽት።